ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የአልፋ ዜናዎች የጥር 16 2014 ዜናዎቻችን ጀምረዋል። ከዜናዎቹ ጋር በቃሉ ለምራው ነኝ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአፋርና በትግራይ መካከል ያለው ጦርነት እንደቀጠለ ተሰምቷል። የአፋር ክልል ዛሬ ባወጣው መግለጫ የትግራይ ኃይሎች ጦርነት ከፍተውብኛል ብሏል። በዝርዝር እንመለከተዋለን። በሌላ በኩል ሸኔ 9 ሰዎችን ገደለ የተባለ ሲሆን የፌዴራል መንግስት ደግሞ 5 ተማሪዎችን አግቶ ወስዶብኛል አለ። ሸኔ 5 ተማሪዎችን አግቶ ስለወሰደብኝ ለማስለቀቅ ጥረት እያደረኩ ነው ሲል የፌዴራል መንግስት መግለጫ አውጥቷል። በዝርዝር እንመለከተዋለን። የዓለም የጤና ድርጅት የኢትዮጵያ መንግስት በዋና ዳይሬክተር ላይ ያቀረበውን አቤቱታ ዛሬ ተመልክቷል። ለአቤቱታው ምላሽ ሰጥቷል። ዶክተር ቴዎድሮስ አድሃኖምን በተመለከተ የተሰጠው ምላሽ የዜናችን አካል ነው። የኢትዮጵያ መንግስት በትግራይ እርዳታ ለማቅረብ ጉዳይ ላይ ባሉ ጉዳዮች ላይ ዛሬ መግለጫ ሰጥቷል። በመግለጫውም በትግራይ እርዳታ እንዲቀርብ የራሴ ሚና እጫወታለሁ ብሏል። ለመሆኑ ምን ምን ሊያደርግ አስቧል? በዝርዝር ዜናችን እንመለከተዋለን። ተመልካቾቻችን አልፋ ቴሌቪዥን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ወደ ዝርዝሩ አልፋለሁ። ኢትዮጵያ ባለፈው ሳምንት የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከህወሓት ጋር እየተሻረኩና ለህወሓት እያዘነበሉ ነው ስትል የዓለም የጤና ድርጅት ቦርድ ቅሬታዋን አቅርባ ነበረ። ዛሬ የዓለም የጤና ድርጅት የኢትዮጵያ መንግስት በዋና ዳይሬክተሩ ላይ ያቀረበውን አቤቱታ ተመልክቷል የተባለው። ታዲያ በመጪው ግንቦት ወር ለሚካሄደው የድርጅቱ ዳይሬክተርነት ለሁለተኛ ጊዜ በእጩነት በቀረቡት የወቅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም ጉዳይ ላይ የተሰበሰበው የዓለም ጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት በዋና ዳይሬክተሩ ላይ ያቀረበውን አቤቱታ ሳይመለከተው ወደ ጎን እንደገፋው ተሰምቷል። የስራ አመራር ቦርዱ በጄኔቫ ባደረገው ስብሰባ ዶክተር ቴዎድሮስ አድሃኖም ላይ ያቀረበውን አቤቱታ ላለማየት መወሰኑንም የዘገበው ሮይተርስ ነው። የኢትዮጵያ መንግስት ከዚህ ቀደም ዶክተር ቴዎድሮስ አድሃኖም በሽብርተኝነት የፈረጀውን ህወሓት ደጋፊ እንደሆኑና በኢትዮጵያ መንግስት ላይ ሐሰተኛ መረጃ እንደሚያሰራጩ ጠቅሶም ቦርዱ ምርመራ እንዲያደርግ አቤቱታ ማቅረቡ አይዘነጋም። ታዲያ ስለ ጉዳዩ የተናገሩት የድርጅቱ ቦርድ ሰብሳቢ ፓትሪክ አሞት ጉዳዩ እጅግ ውስብስብ ፖለቲካዊ አንድምታ ያለውና ከቦርዱ አሰራር ውጭ እንደሆነ ጠቅሰው ጉዳዩ ከቦርዱ ይልቅ ሌላ ጉዳዩ የሚመለከተው አካል ቢመለከተው ይሻላል ብለዋል። ሰብሳቢ ያቀረቡት ሀሳብ ቦርዱ ያለአንዳች ተቃውሞ እንደተቀበለውም ተገልጿል ሲል ሮይተርስ ዘግቧል። በአፋር በኩል ጦርነቱ ቀጥሏል። የአፋር ክልል መንግስት ዛሬ ባወጣው መግለጫ አሸባሪ ህወሓት በኪልቢቲ ረሱ ዞን በኩል በአባላና መጋሌ ወረዳ የከፈተውን ውጊያ አጠናክሮ ቀጥሏል ሲል ነው በመግለጫ ያሳውቀው። የህወሓት ቡድን በንጹሐን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ እንደሚገኝም እወቁልኝ ያለው የአፋር ክልል መንግስት ዛሬ ሰኞ በኪልቢቲ ረሱ ዞን በተለያዩ ቦታዎች የአፋር ክልል ወሰን ጥሶ በመግባት በአባላም በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በርካታ ንጹሐንን ለጉዳት መዳረጉን ነው የአፋር ክልል መንግስት ያስታወቀው። ህወሓት በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ ማቅረብ አሁንም ማደናገሪያ እየነዛ ይገኛል ብሏል የአፋር ክልል መንግስት። የአፋር ክልል በድጋሚ የትግራይ ህዝብ የህወሓትን እብደት በቃ ሊለው ይገባል ያለ ሲሆን በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ይገባል ብሏል። ከጥቂት ቀናት በፊት ህወሓት በምላዛትና በዳንደ በአፋር ልዩ ኃይል ጥቃት እንደተፈጸመና የአፋር የሀገር ሽማግሌዎች፣ የሃይማኖት ጎሳዎች መሪዎች ከድርጊቱ እንዲቆጠብ እንዲያደርጉ ሲል ጥሪ ማቅረቡ ይታወሳል። ይህንን ተከትሎም የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች በሰጡት ምላሽ በከባድ መሳሪያ በየቀኑ የንጹሐን ነፍስ እያጠፋችሁ በውሸት ተወረርን በማለትና ሰላም ፈላጊ መስሎ በመቅረብ የተለመደው ማደናገሪያችሁ ከመሆኑ ውጭ በፍጹም ተቀባይነት የለውም ሲሉ መግለጫ አውጥተው ነበረ። በጠቀሱት ቦታ ላይ አንድም የአፋር ልዩ ኃይል እንደሌለ አስገንዝበው የህወሓት ክስ ዓለም በውሸት የማደናገር ተግባር ነው ሲሉ ነው እነዚህ የሃይማኖት ተቋማት በሰዓቱ ገልጾ የነበረው። ታዲያ የአፋር ክልል ዛሬም ጥቃት በህወሓት እየደረሰብኝ ነው፣ ዞኖችም እየተወረሩ ነው ብሏል። በትግራይና በአፋር ክልል ያለው ጦርነት አሁንም እንደቀጠለ ነው። የህወሓት ኃይሎች በምዕራብ ትግራይ በአማራ ክልል አዋሳኝ በሆኑት ወልቃይትና ሌሎች አካባቢዎችም ትንኮሳ እየፈጸሙ እንደሆነ የወጡ መረጃዎች ያሳያሉ። በኢትዮጵያ መንግስትና በህወሓት ኃይል መካከል የተከሰተው ጦርነት ጋብ ያለ ቢመስልም እንደገና ሊያገረሽ ዋዜማው ላይ ይገኛል። 5 ተማሪዎችና አንድ በንግድ ስራ የተሰማራ ግለሰብ ታግተዋል ሲል የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በኦሮሚያ ክልል ምስራቅ ወለጋ 5 ተማሪዎችና አንድ በንግድ ስራ የሚተዳደር ግለሰብ በድምሩ 6 ሰዎች ታግተውብኛል ያለው የፌዴራል መንግስት። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል እገታውን ሸኔ እንደፈጸመው ገልጾ የታገቱ ግለሰቦችን ለማስለቀቅ እየተንቀሳቀሰ መሆኑን አሳውቋል። ግብረ ኃይሉ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሶዬ ወረዳ ልዩ ስሙ ባፋኖ ተብሎ የሚጠራ ስፍራ ነው ጥር 15 ቀን 2016 ዓ.ም በትላንትናው ዕለት ከቀኑ 10 ሰዓት አካባቢ በሸኔ ታፍነው የተወሰዱት ነው ያለው በመግለጫው። ግብረ ኃይሉ ታጋቾችን የማስለቀቅ እንቅስቃሴ እየተካሄደ መሆኑንና እርምጃዎች ተከትሎ የሚገኘው ውጤት በቀጣይ ለህዝቡ እንደሚያሳውቅ ገልጿል። ይህ በእንዲህ እንዳለ በምስራቅ ወለጋ ዞን ጊዳና አያና ወረዳ 9 ንጹሐን ሰዎች በሸኔ መገደላቸው ተነግሯል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ 9 ንጹሐን ሰዎች መንግስት ሸኔ በሚለው ቡድን መገደላቸው ተነግሯል። አዲስ ማለዳ ጋዜጣ ነዋሪዎች ጠቅሶ እንደዘገበው ከሆነ የሸኔ ታጣቂዎች ባለፈው ሳምንት ጥር 8 እና 9 2014 በአንገር ጉትን ከተማ መንደር 4 አካባቢ የበቆሎ ምርት ሲሰበስቡ የነበሩ 9 ሰዎችን ገድሏል። ጋዜጣው በእማኝነት የጠቀሳቸው ስማቸው ያልተጠቀሰ ግለሰብ 9 ሰዎች ተገድለዋል፣ የስድስቱ አስክሬን ቢገኝም የሶስቱ ሰዎች ግን የት እንደሆነ አይታወቅም ማለታቸው ተመላክቷል። የስድስቱ ሰዎች አስክሬን ጥቃቱ ከተፈጸመበት መንደር 4ና 5 ድንበር አካባቢ በጋሪ ተጭኖ ወደ ጉትን ከተማ እንደሄደና በዛው በጉትን ከተማ በሚገኘው መስጊድና ቤተክርስቲያን ጥር 9 2014 ዓ.ም የቀብር ስርዓት መፈጸሙን ግለሰቡ አክለው ለጋዜጣው ተናግረዋል። ሰሞኑን በተፈጸመ ጥቃት ሰለባ የሆኑ አብዛኛው በቆሎ ለመሰብሰብ የወጡ ሰዎች መሆናቸው ጠቅሷል። ሁኔታውን ያብራሩት የአካባቢው ነዋሪ እርሳቸው የሚያውቋቸው ጓደኞቻቸው መታገታቸውን ገልጸው ከሟቾቹ መካከል አንዱ በቀን ስራ የሚተዳደር የአምስት ልጆች አባት ነው ሲሉ ተናግረዋል። ግለሰቡ አያይዘውም መንገድ ዝግ በመሆኑ የእሳት ቃጠሎ አደጋ መኖሩን እንዲሁም የግድያ ጥቃት አለመቆሙን አብራርተዋል። እንደ ነዋሪዎቹ ከሆነ ጥቃቱ ሊያቆም ስላልቻለ መንግስት ቢያንስ እንኳን የተዘጉ መንገዶችን አስከፍቶላቸው ሰላም ወዳለበት ቦታ በመውጣት የመጨረሻ አማራጭ እንዲሆንላቸው ጠይቀዋል። መንግስት የእርዳታ አቅርቦት ወደ ትግራይ እንዲደርስ በረራዎችን እንደሚያቀላጥፍ አስታውቋል። በተለያዩ የአውሮፓና የምዕራባውያን ሀገራት እንዲሁም ዓለም አቀፍ ድርጅቶች ትችት የሚቀርብበት የኢትዮጵያ መንግስት ወደ ትግራይ እርዳታ እንዲደርስ ለማድረግ በረራዎችን አቀላጥፋለሁ ብሏል። የኢትዮጵያ መንግስት እንደ መድኃኒትና ምግብ ያሉ መሰረታዊ የእርዳታ አቅርቦቶችን ወደ ትግራይ ክልል ለማድረስ የሚደረጉ ዕለታዊ በረራዎች እንደሚያቀላጥፍ ነው ዛሬ እወቁልኝ ያለው። መንግስት ይህን ያለው ከ3 ቀናት በፊት የተባበሩት መንግስታት ሰብአዊ እርዳታ አቅርቦት መተላለፊያ መስመር ላይ ጦርነት በመኖሩ ወደ ትግራይ የማድረሰው የረድኤት አቅርቦት መስተጓጎሉን ገጥሞታል ካለ በኋላ ነው። የመንግስታቱ ድርጅት በአፋር ክልል አባላ በኩል እየተካሄደ ባለው ጦርነት ምክንያት እንደ ምግብና መድኃኒት ያሉ መሰረታዊ የሰብአዊ አቅርቦቶች ለመቀነስ፣ ለማራዘምና ለመሰረዝ ተገድጃለሁ ብሎ በመግለጫ አስታውቆ ነበረ። የተመድ የአስቸኳይ ጊዜ የሰብአዊ ጉዳዮች አስተባባሪ ኦቻም ከሰመራ በአባላ መቀለ በሚወስደው መስመር በኩል ወደ ትግራይ የሚደረጉ የሰብአዊ እርዳታ አቅርቦቶች አባላ ላይ እየተካሄደ ባለው ጦርነት ምክንያት ማክሰኞ ታህሳስ 05 2014 ዓ.ም ጀምሮ ተቋርጠው ይገኛሉ ብሎ ነበር። ሐሙስ ጥር 12 2014 ባወጣው መግለጫ የውጭ ጉዳይ ሚኒስትር ወደ ትግራይ የሚቀርበው የሰብአዊ እርዳታ አቅርቦት በተመለከተ እሁድ ዕለት ባወጣው መግለጫ ላይ የፌዴራል መንግስት በትግራይ ያለው ከፍተኛ የሕክምና መገልገያዎች አቅርቦት ፍላጎትን ይረዳል ብለዋል። ሚኒስቴሩ መንግስት ከአጋር ድርጅቶች ጋር በመሆን የሰብአዊ እርዳታ ለማቅረብ ጥረት ቢያደርግም ፍቃድ የተሰጣቸው መድኃኒቶችና የሕክምና አቅርቦቶች ካለፈው ወር ወዲህ በህወሓት ዳግም ጥቃቶች ምክንያት ከአባላ ማለፍ አልቻሉም ብሏል። በዚህ ምክንያት በየብስ ከሚደረግ የእርዳታ አቅርቦት ስራ በተጨማሪም የፌዴራል መንግስት መሰረታዊ ሰብአዊ እርዳታዎችን በአየር ለማድረስ ዕለታዊ በረራዎች እንደሚያመቻች የውጭ ጉዳይ ሚኒስቴር አስታውቋል። ይህን ተከትሎም የውጭ ጉዳይ ሚኒስቴር፣ ጤና ሚኒስቴርና ብሔራዊ አደጋና ስራ አመራር ኮሚሽን ከዓለም አቀፍ ቀይ መስቀል ኮሚቴና ከሌሎች የተመድ ድርጅቶች ጋር በመሆን በዕቃ ጫኝ አውሮፕላን በዕለታዊ በረራዎች መሰረታዊ መድኃኒቶችና አቅርቦቶችን ለማድረስ ያስተባብራል ብሏል። የጤና ሚኒስቴር አጋር ድርጅቶች የማይኖራቸውን መድኃኒቶችና አቅርቦቶችን ለማድረስ እየሰራ ነው ብሏል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በትግራይ ክልል ጦርነቱ ከተቀሰቀሰ በኋላ የሰብአዊ እርዳታ አቅርቦት በእጅጉ ተስተጓጉሎ መቆየቱን የመንግስታት ድርጅትና ሌሎች የእርዳታ ድርጅቶች በተደጋጋሚ ሲገልጹ የቆዩ ሲሆን የህወሓት መሪዎች መንግስት ሆን ብሎም እገዳ ጥሏል ብለው ሲከሱም፣ መንግስት በበኩሉ እርዳታው የተስተጓጎለው የህወሓት ኃይሎች በአቅርቦት መስመሮች በኩል በሚፈጽሙት ጥቃት ሳቢያ ነው ብሏል። በትግራይ ክልል የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተስፋፍቶም ከፍተኛ ሰብአዊና የንብረት ውድመት ማድረሱ ይታወቃል። በርካታ ሰዎች በአፋርና በአማራ ክልል በህወሓት ኃይሎች መደፈራቸውም በተለያዩ ዓለም አቀፍ ተቋማት ሪፖርት ሲደረግ ቆይቷል። 14 ወራትን ያስቆጠሩ በሺዎች የሚቆጠሩ ሰዎች ህይወት ስለመቅጠፉና በሚሊዮኖች የሚቆጠሩ ሰዎች ስለሚፈናቀሉበት በተደጋጋሚ ሲዘገብ ቆይቷል። በሰሜን ኢትዮጵያ ባሉት በትግራይ፣ በአማራና በአፋር ክልል በጦርነቱ ሳቢያ በተከሰተው ቀውስ ከ9.4 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ከሳምንት በፊት አስታውቋል። ጦርነቱን ያስከተለው ሰብአዊ ቀውስ ለመግታት ተዋጊ ኃይሎች ጦርነቱን በአስቸኳይ አቁመው ልዩነታቸውን በንግግር እንዲፈቱ ተመድን ጨምሮ ምዕራባውያን ሀገራት በተደጋጋሚ ጥሪ ሲያቀርቡ ቆይተዋል። ከሰሞኑ ምናልባትም ይህንን ተከትሎ እፎይታ የሚመስልና ነገሮችን በሰላማዊ መንገድ ማስኬድ የሚቻልበት ሁኔታ የተፈጠረ ይመስልም መንግስት ግን ከህወሓትና ከሸኔ ጋር አልደራደርም ማለቱ ሰምቷል። ይህ በእንዲህ እንዳለ መንግስት የተኩስ አቁም ባደርግም የህወሓት ኃይሎች ግን አሁንም ተኩስ አላቆሙም እያለ ይገኛል። በትግራይ የተቀሰቀሰው ጦርነት በርካታ የትግራይ ተወላጆችን፣ የአፋርና የአማራ ክልል ተወላጆችን ለከፋ ሰብአዊ ቀውስ መዳረጉ ዓለምን እያሳዘነ ይገኛል። ተመልካቾቻችን፣ የአልፋ ቴሌቪዥን አልፋ ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።